እጅግ የተወደዳችሁ የሲኤ ሚዲያ ተከታታዮች፣ ማለትም ቃል ኪዳን ጉባኤ ሚዲያ የምትከታተሉ፣ ዛሬ ደግሞ እጅግ በጣም አስተማሪ የሆነ ቃል ከእግዚአብሔር ቃል መጽሐፍ ቅዱስ ዘፍጥረት 9:28 ያለውን ቃል አነሳለሁ። ከዛ በኋላ አንዳንድ ሀሳቦችን ለማስቀመጥ እፈልጋለሁ። ዘፍጥረት 9:28 ላይ ኖህ ይላል ከውሃ ጥፋት በኋላ 350 ዓመት በዚህ ምድር ላይ ኖረ ይላል። አያችሁ፣ የጥፋት ውሃ ዓለማትን በሙሉ ፍጥረታትን በሙሉ ካጥለቀለቀ በኋላ፣ ከጠፋ በኋላ፣ ሁሉ ነገር ከተደመሰሰ በኋላ ኖህና ቤተሰቡ ከውሃ ጥፋት በኋላ ወደ ምድር ወረዱና እንደገና መኖር ጀመሩ። የቀሩ ፍጥረታቶችም ከኖህ ጋር በመርከብ ውስጥ የቀሩት እንደገና መኖር ጀመሩ። ያ ሁሉ ነገር ከጠፋ በኋላ እግዚአብሔር እነዚህ ጥቂት ሰዎቹን በምድር ላይ ደግሞ እንዲበዙ ፈቀደ። እኔ ይህን ታሪክ መንፈስ ቅዱስ ወደ ልብ ሲያመጣ እግዚአብሔር በዚህ ዓለም ላይ በሰው ልጆች ላይ ሰዎች በእግዚአብሔር ፊት ኃጢአት በሰሩ ቁጥር፣ ጥፋት በሰሩ ቁጥር፣ በደል በሰሩ ቁጥር፣ እግዚአብሔርን ባሳዘነው ቁጥር አይቀጡ ቅጣት ይቀጣና ጥቂት የቀሩ ሰዎችን ደግሞ በምድር ላይ እንዲኖሩ ይፈቅዳል። ያ መጀመሪያ የደከሙበት የለፉበት ሁሉ ከወደመ በኋላ እንደገና ወደ ልፋት ዓለም የሰው ልጅ ይገባል። የኖህን ታሪክ እስቲ መለስ ብላችሁ እናንተም አስታውሱ። ኖህ እግዚአብሔር መርከቡን እንዲያዘጋጅ ለ120 ዓመት ነው የቆየው። ያ ሁሉ እየተዘጋጀ ለሕዝቡ ሁሉ ይናገራል። የጥፋት ውሃ በዚህ ምድር ላይ ይመጣል እያለ ለሕዝቡ፣ ለወጣቱ፣ ለአዋቂ ሁሉ ይናገር ነበር። በዚህ ሁሉ ሰው እየሰማ ወጣቱም አዋቂውም በዛን ጊዜ የነበሩ ሁሉ የከፋ ኃጢአት እየሰሩ ነበሩ። የጥፋት ውሃ ይመጣል እየተባለ እየተነገረ ማለት ነው። በኋላ ግን የጥፋት ውሃ መጥቶ ካጠፋቸው በኋላ ኖህ ደግሞ እንደገና በዚህ ምድር ላይ ኖረ ይላል። አቤት ልፋት! 350 ዓመት ኖረ ይላል። ውድ ወንድሞቼ በዚህ ዘመን እስቲ እናስተውል። ብዙ የጥፋት ጽዋ በፊታችን እያለፈ ነው። አንድ ጊዜ በመሬት መንቀጥቀጥ፣ በመሬት መንሸራተት፣ በዝናብ፣ በበረዶ፣ በወባ፣ በታይፎድ፣ በልዩ ልዩ በሽታ፣ በረሃብ፣ በጦርነት፣ በእሳት አደጋ፣ በአይሮፕላን አደጋ፣ በመርከብ አደጋ፣ በስደት፣ በእስራት፣ በተለያዩ አደጋዎች ውስጥ የሰው ልጅ የሰበሰበውን ያከማቸውን ሁሉን እያጣ እየተደመሰሰ በዚህ ምድር ላይ ይኖራል። ፊት ለፊት እየሆነ ያለው ነገር የእግዚአብሔር የቁጣ በትሩን እያየን አሁንም እጅግ በጣም እግዚአብሔርን የሚያስቆጡ ነገሮቹን በኢትዮጵያ ምድር ላይ እናያለን። በኢትዮጵያ ምድር በዓለም ዙሪያ አሁንም አሁንም እግዚአብሔርን እጅግ የሚያስቆጡ ኃጢአቶች የሰው ልጆች ሲሰሩ እንሰማለን፣ እናያለን። ከዚህ ሁሉ አንዱ በጣም አሁን በዚህ ሳምንት በጣም በጣም ልብን እየሰበረ እያሳዘነ ያለው ሉሲፈር አምላካችን ብሎ የተነሳው ትውልድ ነው። ብዙ ገንዘብ የሚሰጥ ነው። ብዙ ሀብታም ልንሆን የምንችልበት ነው። ድህነትን ከነድራሹ የሚያጠፋ ነው እያሉ የሚሰብኩ ሰባኪዎች ተነስተው ይህን ስብከት እየሰበኩ ናቸው። አሁንም ጥፋት በኢትዮጵያ፣ አሁንም ጥፋት በዓለም ላይ እየጠሩ ያለ ትውልድ ያለንበት ዘመን ነን። ወገኖች ወደ እግዚአብሔር እንመለስ። በጌታ ስም አደራ እላለሁ። ተመለሱ፣ እንመለስ።